وصحتك قبل مرضك። ዓፊያ አላህ ከሰጠ ሳትታመም ተጠቀምበት፣ ለዲንህም ለዱንያህም። የፈለግከውን ትዘየራለህ፣ የፈለግክበት ትሄዳለህ፣ ትከስባለህ፣ ትሰግዳለህ፣ ትጾማለህ፣ ትቀራለህ ጤነኛ ከሆንክ። ላኪን በሽታ ሲመጣ ግን ብዙ ነገር ይሳንሃል። ፈርዱንም በአግባብ መስገድ ራሱ ሊያቅትህ ይችላል። ያልጋ ቁራኛ ልትሆን ትችላለህ። ተራ የኛ አይነቱ አይደለም። ሩሱሎችም እኮ ይታመማሉ። وإذا مرضت فهو يشفين እንዳለው ኸሊል ኢብራሂም عليه الصلاة والسلام። ጥሩ ከሆነ ገለጻ ዑለማዎች ስለ ሲሐ ዓፊያ ትልቅነት ሲያስቀምጡ ብዙ ሐዲሶች አሉ። ለማሳጠር ያክል ሰዎች በቃ ጤነኛ ሆነው የጤንነትን ኒዕማ እንደማያውቁት፣ ያንን ኒዕማ ደግሞ የሚያውቁት ብዙ ጊዜ ካጡት በኋላ፣ የበለጠ ደግሞ የሚያውቁት ያጡት ሰዎች እንደሆነ ሲገልጹ ምን ያለው? الصحة تاج على رؤوس الأصحاء لا يراها إلا المرضى። ጤንነት ማለት የዘውድ ልብስ ነው፣ የማዕረግ ልብስ ማለት ነው። እዚህ ላይ የሚለብሱት እንደ ሀገራችን ለአንድ ሰው ሽልማት ሲበረከትለት የሆነ ነገር ሰርተሃል እንዲህ በጎ ሰው ምናምን ብሎ የሚያለብሱት የሆነ ልብስ ነው። እንደዚህ አይነት ልብስ ነው። ዓፊያ ማለት ዘውድ ነው። ለብሶታል ሰውየው፣ ግን እንደለበሰው አያውቅም፣ በመስታወትም አያየውም። ማን ነው ያንን ልብስ የሚያየው? የተኛው ሰውዬ ግን የታመመው ሰውዬ ያንን ልብስ በደንብ አድርጎ ያየዋል። ያንን ኮፍያ ይቀናል ራሱ ሲያይ። እሱ ተኝቷል፣ መንቃት ራሱ አልቻለም። ቆሞ መስገድ ራሱ ይናፍቀዋል። እኛ ሩቅ ሳንሄድ እኮ ትንሽ የነገር ጉንፋን ራስ ምታት እንኳን ሲመጣ የዓፊያን ትልቅነት እንድናውቅ ያደርገናል አይደለም? ከዛ የባሰ የከፋ የሚያስተኛ በሽታ ሲመጣ ባረከላሁ ፊኩም። አላሁ ጀለ ወዐላ ደግሞ ከእዝነቱ ሁለቱም ነገር ለሰው ልጆች ያሉ የተደገሱ ሆነው ሲያበቁ፣ አብዛኛው ግን የሰው ልጅን ሐያት አላህ ያደረገው በዓፊያ ነው። አንዳንዴ አላህ ኢብቲላ የፈለገበትን ሰው ደረጃውን ከፍ ሊያደርገው ፈልጎ ካበዛበት እንጂ ከምንኖረው እድሜ ካየን አብዛኛውን በዓፊያ ነው የምናሳልፈው። የሚገርመው ግን የዓፊያን ውድነት አለማወቃችን፣ ተቃራኒ በሽታ ምን ያክል ከባድ እንደሆነ 20 ዓመት፣ 30 ዓመት፣ 40 ዓመት በዓፊያ ኖረን በመሃል አንድ ቀን ጠና ያለ ህመም ሲመጣ 30 ዓመት በዓፊያ የኖርክ አይመስልም። ሁሉንም ያን ያስረሳሃል። የኒዕማን የሲሐን የዓፊያን ትልቅነት የምታውቀው ለአንድ ሰዓት ራሱ ሲያምህ፣ አንድ ሌሊት እንቅልፍ እምቢ ሲልህ፣ ራስህን ሲያምህ በቃ ዱንያ ላይ ጤነኛ ሆነ የኖርክ አይመስልም። ይህን ያክል ከባድ ነው። ሁሉንም ያስረሳል ያለፍክበትን ኒዕማ። أي نعم بارك الله فيكم። لا يراها إلا المرضى የታመሙ ሰዎች እንጂ አያዩም። አንተም ስትታመም ያ ጤንነት፣ ያ ሸባብነት፣ ያ እንቅስቃሴ እንደፈለግክ መሆን ትቀራው የነበረው ተሐፍዝ የነበረው ሙራጃ የምታየው ጀማዓ ጁምዓ መንቀሳቀስ መሄድ መውጣት አናውቀውም እኮ እኛ የፈለግንበት ስንሄድ እንደፈለግ ስንሆን። የታመመ ሰው ግን ስንት ነገር ናፍቆታል። ለዛ አይደል ሰው መጥቶ ሲዘይረው ሲያይ ራሱ ደስታ የሚሰማው ርቋላ። ከባድ የሆነ ባይተዋርነት አለ ነው። ለዛ ነው ከነቢይላህ አዩብ ዓለይሂ ሰላቱ ወሰላም ባለቤቱ ለምን ዱዓ አታደርግም አላቸው። እንግዲህ እንደ አዩብ የታመመ ወላሁ አዕለም አላህ ስብሓነሁ ወተዓላ በጣም እንደፈተነውም እኮ ተናገረ። አዩብን ሞከር ነው ፈተን ነው አለ። ብዙ ብለዋል ዑለማዎች። ሐዲት አነስ ተሕሲን ያደርጉታል ከፊል ዑለማዎች። ሼኽ ሙቅቢል ረሒመሁላህ الأحاديث المعلة ظاهرها الصحة የሚለው ላይ አውስቶታል። 18 ዓመት የሚለውን ብዙዎቹ ተርጂህ ያደርጉታል። ኢብን ከቲርም የታመመበት ዓመት 18 ዓመት እኮ አይደለም 18 ሰከንድ እንኳን ቢያምህ ዓፊያን ያስረሳል ሁሉን ነገር። 18 ደቂቃ ከባድ ነው ወላሂ አትችለውም። 18 ቀን በጣም ከባድ ነው። ሰዎች ራሱ እየተመላለሱ መጠየቅ ይሰለቻቸዋል። 18 ዓመት ህመም ማለት በጣም ከባድ ነው። فعلى كل ምንድን ያለችው لو دعوت الله ዱዓ ብታደርግ አላህ ያስወግድልሃል። የአላህ ወልይ ነብይ ነው። ዱዓ አድርግ ሲባል አዩብ ምንድን ያለው? እኔ ሐያ አደርጋለሁ። ይሄ ሁሉ ዓመት አላህ በዓፊያ ኑሮኝ 70 ዓመት ጤነኛ ሆኜ ኖሬ አሁን ትንሽ ዓመት እንደው ስለያዘኝ ዱዓ ላድርግ አለ። አላደርግም ብሎ ሰብርን መረጠ። ያው መጨረሻ ላይ የሰዎች ነገር ሲጠና ሁሉም ሲርቀው ብቻውን ሲሆን ሸይጣንም በከፊል ለመግባት ሲፈልግ ይሄንን በር አግኝቶ ሊወሰውስ ሊል ሲል የዛኔ ነው በቃ እጁን የዘረጋው። ወዲያውኑ ደግሞ አላህ ያንን አስወገደለት። نعم بارك الله فيكم። ምን ለማለት ነው? አብዛኛው ሐያታችን ዓፊያ ነው። ዓፊያ ባይሆን ኖሮ እዚህ ቦታ ባልመጣን፣ ባልተገናኘን፣ ባልተናገርን፣ ባላዳመጥን። ስንት ሰዎች አሉ بارك الله فيكم። ለዚህ ደግሞ አሁንም ጤንነት ትልቅ መሆኑን ለማወቅ ማለት ነው። ምክንያቱም ስትንቀሳቀስ እንዳንተ ዓፊያ ያለው ሰው ነው የሚንቀሳቀሰው። ሆስፒታል ሂድ ወላሂ በቃ ያለህበትን ኒዕማ ለማወቅ የሆነ ሰዓት ስታልፍ ወይ በጥቁር አንበሳ ትላልቅ የሆኑ ሆስፒታሎች ግባ፣ خلاص ያለህበትን ኒዕማ ታውቃለህ። እኛ በትንሽ ነገር እናማራለን። ስትገባ ራሱን የማያውቅ ኦክሲጅን ውስጥ ያለ ጭራሽ ዘያሪ የሌለው ቤተሰብ የሌለው በተለይ መንግስት ሆስፒታል ግባ፣ ወላሂ ያጥወለውላል፣ ራስን መቋቋም ያቅትሃል። ጥሩ ከሆነ አንድ ካየሁት ዓዳ ተለምዶ ነው። በእርግጥ ተኽሲስ ማድረጋቸው ስህተት ሊሆን ይችላል። ሐረር ላይ ጁምዓ ቀን አለ መስጂድ አለ፣ ጁምዓ የሚባል መስጂድ፣ አጠገቡ ደግሞ ትልቅ የሆነ የአገሩ ሆስፒታል አለ፣ ጀጎል ሆስፒታል የሚባል። فعلى كل ጁምዓ ሰግዶ ሲወጣ የሰው ተለምዶ ቀጥታ ገብተው ዘመድ ኑራቸውም አልኖራቸውም ራዋህ ስለሆነ ገብተው ሁሉም ሆስፒታል ዘይሮ ያለውን ውሃ አስገብተው ሁሉም ዘይሮ ይወጣል። በእርግጥ ጁምዓ ቀን መገደባቸው ስህተት ሊሆን ይችላል። ግን የሆነ መዘየራቸው ማየታቸው በጣም ደስ የሚል ነገር፣ ምክንያቱም አንተ ሰግደህ እዛ ደስተኛ ሁን አጠገብ ሆስፒታል አለ፣ ጸጥ ብለህ ስትሄድ ገብተው ሲዘይሯቸው እነሱ የሚያገኙት የሆነ ደስታ አለ። ይሄም ዘያሩ የሚያገኘው አጅር አለ። ገና ደግሞ ያለበትን ኒዕማ ያውቃል። እሱ ቦታ በሆን ኖሮ ዛሬ ጁምዓ ባልመጣው ይላል ነው። እኛ አሁን ግዴታ ወይ ራሳችን ካልታመመን ወይ ቤተሰብ ካልታመመ የታመመን ሰው ራሱ አናይም፣ አንጠይቅም፣ አንሰማም። ላኪን ትደነግጣለህ። በጤንነት የምታውቀው ሰው እንዲህ ሆነ፣ ታመመ፣ ሆስፒታል ተኝቷል ሲባል ያስደነግጣል። ሄደህ ስታየው እንደዛው። ግን ምን ለማለት ነው? ሲሐ ወላሂ ውድ ነገር ነው። ከዱንያ ስጦታ ጤንነትን ዓፊያን የሚመስል ወላሂ የለም። ሙሉ ዱንያ ከሚሰጥህ ዱንያ ሙሉ ለሙሉ ቀርታ አላህ ጤንነትን ቢሰጥህ ይሻላል። ባይመስልህም ግን ይሄን ስታጣው ግን ታውቃለህ። ድንገት አንተ ዱንያን ልትመርጥ ትችላለህ። ነገር ግን ዱንያው ከመጣ በኋላ ዓፊያውን ሲወስድብህ ወላሂ ሙሉን ይውሰደውና ዓፊያን ይመልስልኝ። ይሄ የብዙ ሰው ሐል እኮ ነው። አብዛኛው ሰው ዓፊያ ያስጨንቀው የሚጠይቀው ብቻ ስጠኝ ነው። ከዓፊያ ጋር ግን አይጠይቅም፣ ጤንነትን አይጠይቅም። ካያችሁ አብዛኛው አላህ ዱንያ የሚሰጠው ሰው ጭንቆም ربنا آتنا في الدنيا ሌላ ሐጃ የለውም። አብዛኛው ሰው አላህ ያዘነለት ሲቀር ከዓፊያ ጋር አይልም። እድሜ ይጠይቃል፣ ከዓፊያ ጋር አይልም። አብዛኛው ሰው ይሄን አይገነዘብም። አላህ ደግሞ ጥበበኛ ጌታ ነው። ይሄ ነው ሐጃ ይሰጠዋል። በጣም በኃይለኛ ነው የሚሰጠው። ከዛ የሆነች ነገር ነው የሚያጓድልበት፣ አንድ ሁለት እያማረህ ይቅር የሚባል አባባል አለ። በጣም ከባድ አባባል። ሰጥቶታል፣ ግን አይበላውም እኮ። ይሄን ሊበላ አይቻልም፣ ዶክተር ከልክሏል። ይሄን ይባላል እኮ ብዙ ጊዜ ይሄ የሀብታም በሽታ ነው ይባላል። እንደ ተለምዶ እኛ ሀገር እንዲህ እንዲህ ከባባድ በሽታዎች ብዙ ጊዜ አረ የሀብታም በሽታ ነው አንተን አይነካም እየተባባሉ ይበሳሰራሉ አንዳንዶቹ ማለት ነው። ይሄን ያክል አይናም ባረከላሁ ያ ሰው ከዛ ያወጣል፣ ከሀገር ይወጣል፣ ታይላንድ ትሄዳለህ፣ ጀርመን ትሄዳለህ። ወላሂ በብርህ ግን አትመልሰውም ያንን ዓፊያ። ወይ artificial የሆነ ወይ የሆነ ነገር ይገጥሙልሃል። በቃ ሁሌ እየተሳቀቀ ይኖራል፣ በዛው መልኩ ይኖራል። ይሄኛው ውስጥ ጤንነት ያለው ያገኘውን ደስተኛ ሆኖ ይበላል። ذكر الشيخ حفظه الله في شرح لامية ابن الورد የሚለው ቦታ ላይ የሚገርም ቂሳ ነው። ሀብታም ጎረቤት ድሃ አለ። ያ ባለ ሀብት ያው ይታወቃል፣ ብዙ ጊዜ ባለ ሀብቶች ጭንቁ ሀብት ብቻ ስለሆነ ዓፊያን ስለማይጠይቅ አላህ ዓፊያን ይወስድባቸዋል ብዙ ጊዜ። ብዙ ነገር ደግሞ ይከለከላል። ዶክተሮችም አዳቸው ነው፣ ይሄን አትብላ፣ ይሄን አትብላ፣ ምክንያቱም ስኳር፣ ደም አንድ ላይ ይመጣሉ፣ ብዙ ምግብ ይከለከላል። እንግዲህ ስጋ من الطيبات ከተባለው ሪዝቅ የትኛውንም ስጋ እንዳትነካ ይባላል። አዛብ ነው። Okay ዱንያ ላይ ኖሮ ይሄን አትብላ ማለት ከባድ ነው። ላኪን ይሄኛው ፈቂሩ አላህ የሰጠውን አጣጥሞ ዳቦ ነው ኹብዝ ሲበላ አየው፣ ደረቁን አጣጥሞ ሲበላ በጣም በኃይለኛው ተመስጦ ተገርሞ ሲያየው فأصابه بالعين በአይኑ ነካው ያንን ምስኪን ማለት ነው። ድሃውን ባለሀብቱ በላው። የተገለበጠ ይመስላል አይደል አማርኛው፣ ግን ሐቂቃ ነው። ባለሀብቱ ሀብታሙ ሰውዬ ባለፎቁ የተንጣለለ ህንጻ ያለው ምስኪኑን ዝም ብሎ ሰርቶ የሚኖረው ማለት ነው ያገኘው ወይም ተከራይቶ የሚኖረውን ሰውዬ በአይኑ በላው። ምን አደረገው? በአላህ ምንም፣ ግን በአፊያው ተገርሞ ነው ያገኘውን ደስተኛ ሆኖ ሲበላ ከዛ በኋላ ሳያስብ ሰውየውን በአይን በላው፣ አሳመመው። አልዓይን ሐቅ ነው። ምን ለማለት ነው? ባረከላሁ ፊኩም አይገናኝም ነው። እኛ ብዙ ጊዜ ዱንያን፣ ገንዘብን፣ መጓጓዣን፣ ቤትን እናስበልጣለን እንጂ አንተ ዓፊያ ካለ የምትቀምሰው ደግሞ ረሃብን የምትሸፍንበት ነገር ካለ ወላሂ ባታምንም ባለ ሀብት ነህ። ነቢ ሰለላሁ ዐለይሂ ወሰለም የተናገረው ሐዲስ እናያለን፣ ወደፊት ይመጣል ሐዲስ። አንድ ሰው ሲያነጋ ጤነኛ ከሆነ አገር ሰላም ከሆነ ወጥቶ መግባት ከቻለ ለጠዋት ለማታ የሚበላ ነገር ካለ አላህ ሙሉ ዱንያን ነው የሰጠው ብለዋል። ይህ ላኪን አክሰረ الناس لا يعلمون፣ ይሄ ነው ችግሩ። ወላኪን አክሰረ الناس لا يشكرون፣ ችግራችን ይሄ ነው። ብዙ መድኃኒት የሆኑ ሐዲሶች አሉ። ሁላችንም ከላይ ነው የምናየው። فلان اشترى كذا፣ فلان بنى كذا፣ እገሌን ገነባ፣ እገሌ ጨምሮ ገነባ፣ እገሌን ገዛ፣ እንዲህ ተራመደ፣ እንዲህ ገዛ። የሁሉም ሰው እይታ አላህ ያዘነለት ሲቀር ወደ ላይ ስለሆነ የምናየው ጤነኛ መሆን አልቻልንም። ከራሳችን ጋር መግባባት አልቻልንም። ከአላህም ጋር እንደዛው ሁሌ ከአላህ ጋር ጠብ፣ ሁሉም ያማርራል። ደረሳውም ባለሀብቱም ድሃውም አብዛኛው ሁሉም እኮ እየኖረ ነው። ሁሉም የተጻፈለትን እየበላ ነው። ፊት ለፊት አጀል እየጠበቀው ነው። የነገው ነገር ረስተነዋል። ላኪን ሁሉም ያማራል። ግን ያለበትን አፍያ ቢያውቅ አንድ ሰው ጥሩም ይሁን መጥፎ በልቶት ያ ከተስማማው ጤነኛ ከሆነ ከተንቀሳቀሰ ጀማዓ ከሰገደ ጁምዓ ካገኘ ካልተራበ አንድ ሰው ከዚህ በላይ ምንድነው የምንፈልገው?
ትርፉን መቼስ ቀብር ይዘነው አንገባም አይደል እንዴ? إذن ينبغي أن نعرف قدر هذه النعمة። والله ዓፊያን የሚመስል ነገር የለም። ለዓባስ ላጎታቸው ይወዱታል ነቢዩ عليه الصلاة والسلام። ምንድን ያሉት? يا عباس سل الله العافية፣ አላህን ዓፊያ ጠይቀው። من أذكار الصباح والمساء ነቢ صلى الله عليه وسلم ዓፊያን ሁሌ ይጠይቃሉ፣ ሲነጋም ሲመሽም። اللهم إني أسألك العافية في الدنيا والآخرة، اللهم إني أسألك العفو والعافية في ديني ودنياي وأهلي ومالي። ቤተሰባቸውም ንብረታቸውም ራሳቸውም ልጆቻቸውም ላይ ዓፊያን ይጠይቃሉ። ቤትን ያውካል፣ ሰላምን ይነሳል። አይደለም እንደዛ ከበድ ያሉ በሽታዎች አይነናስ ልጆች ሲታመሙ፣ ባለቤት ወይ ሲሕር ሲነካት እንዴት ነው ቤቱ የሚጨልመው የሚደፈርሰው? ሁሉም ነገር አለ። ዓፊያ ከሌለ አንድ የታመመ ልጅ ካለ ቤት ውስጥ ሁሉም ሰላም ያጣል። فلا يطيب النوم፣ እንቅልፍ አይጣፍጥም፣ የሚበላው አይጣፍጥም፣ ሁሉም ነገር መራራ ይሆናል። حتى مجرد الزكام ጉንፋን ራሱ ምን ያክል بارك الله فيكم። ስለዚህ እንወቅ ነው። ይሄም ብዙ ሰው አያውቀውም፣ አይጠቀምበትም። እያማረረ እያማረረ አላህ ለኔ ምን ሰጠኝም እኮም ይላል። ምን አደረገልኝ ለኔ፣ እኔ ላይ ጨከነ፣ እኔ ለምን ረሳኝ፣ እኔ ለምን ዘነጋኝ እያለ መርሳትን የሚለውን ራሱ አማርኛ ለአላህ የሚጠቀም አለ፣ ሞልቷል እኮ። فيقول ربي أهانن እንደሚለው ذاك الكافر ሙስሊም የሆነ አካል ደግሞ ይህ አይገባም ነው። ጤንነትን አላህ ከሰጠ ረሃብን የምትሸፍንበት ነገር ካለ አልሐምዱሊላህ በል። አውራህ ከተሰተረ ምን ትፈልጋለህ ያ አብደላህ? ግን ይህንን ለማመስገን የሚወፈቁት በጣም ትንሽ ናቸው አሉ። ሰደቀ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ህመም ሲመጣ ያውቀዋል። ዳሞ የምናውቀው ነገር አለ ሁላችንም። እድሜ ሲገፋ ሸይኹሃ እርጅና የሚባል ነገር ሲመጣ በተለይ ከ40ዎች ሲሻገር አንድ ሰው ቅሮት የሌለው ነገር እየቀነስክ ትመጣለህ። የሚገርመው አቅል ከዛ በኋላ ይበስላል፣ ጂስም ግን ይደክማል። አጂብ ነው የአላህ ስራ። ሸባብነት ላይ ጂስም ቀውይ ነው፣ አቅል ግን ገና ነው። ላኪን 40 ሲገባ አንድ ሰው ዑለማዎቻችን እንደሚያወሱት አብዛኛው ነቢዮችንም አላህ በዛ እድሜ ነው ነብይነትን የሚሰጠው በ40። ለምን ሲባል ያው አቅልም ሰውነትም አንድ ላይ ይበስላል። ከዛ በኋላ ግን ከ40 በኋላ እኮ ማሽቆልቆል ነው። የሚገርመው ግን እኛ ከ40 በኋላ ነው የዱንያ ጥፍጥና ሰው የሚጨምርበት ከዛ በኋላ ነው። ወደ አኺራ እየገሰገስን ቀጣይ ባብ ያስቀመጠው ክፍል ራሱ ኢማም ነወዊ አጂብ የሚገርም በጣም ትምህርት ያለው የሆነ ባብ አስቀምጧል። ይህንን ባብ ከጨረስን فعلى كل صحة ጤንነት ካለህ አላህ ትልቅ ነገር ሰጥቶሃል። አይገኝም፣ በመላይን አይገኝም ጤንነት አታገኘውም። بارك الله فيك ጤነኛ ስለሆንክ ነው እኮ እንደፈለክ የፈለግከው የምትበላው በሰላም ተጸዳርተህ የምትወጣው። ያንን አቶ ስንቱ ነው በየቀኑ ኩላሊት የሚታጠበው? እኛ ጠዋት አንግተን ውዱ ነው የምናደርገው፣ ፊታችን ነው የምናጥበው። ላኪን ኩላሊቱን በየቀኑ ስንት ሺህ እየከፈለ መክፈል አቃተኝ የሚል አለ። ይህ ወላሂ نعم بارك الله فيكم።